ሐምሌ 17 ቀን 2010 ዓ.ም ምዕራብ ጎጃም ዞን ፍኖተ ሰላም ከተማ አሁን በሀገሪቱ የተጀመረውን ለውጥ እንዴት ተግባራዊ ማድረግ ይቻላል የሚል ርዕሰ ሀሳብን ያነገበ የምክክር መድረክ ተካሂዷል። ወጣቶች ከከተማው አስተዳደር ጋር በመተባበር ባዘጋጁት በዚህ ውይይት ላይም በርካታ ማህበረሰባዊና ኢኮኖሚያዊ ጉዳዮች የተነሱ ሲሆን በዋናነትም በሰብአዊ መብት አያያዝና ከጸጥታ መዋቅሩን በኩል የሚስተዋሉ ችግሮች ተነስተዋል።
ስታሳድዱን፣ ስንገደል፣ ስንገረፍ፣ ስንረገጥ የነበርንን ለእኔ ለአንድ ደካማ አሁን ሁለት ወታደር መሳሪያ ጠምዶ ሱቅ ውስጥ ቁጭ ብዬ ሜትሬን አንጠልጥዬ ስቆርጥ የነበርኩ ሰው አውጦ ማሰር ማለት ምንድን ነው? ስራ ከመስራት በላይ ምንድን ነው መሆን ያለብን?
እኔ የሆነኛው ፈቃዱ ቀኝ እግሬ አይሰማም፣ ቀኝ ጆሮዬም አይሰማም። ምክንያት የፊት ታስሬ ሲሄድ ፓትሮል ላይ ስወረወር ሰውነቴም እንደምታዩት ነው። ስወረወር በአጋጣሚ ዋናው ማዘዣ ጣቢያ ስደርስ ደንበጫ ጠብ ነበር። የለውም ተደሙ አልኩት። አበባውን አይሰማም። ደንበጫ ጠብ ሲነሳ እረስቶ ሄደ። ዋናው ማዘዣ ጣቢያ አዳራሽ ላይ የፊትኝ እንዳሰረኝ አስፋልት እንደጣለኝ ሂዶ አለ።
ብዙዎች ተገርፈው እግራቸው ተሰብሮ አይናቸው ጠፍቶ ጆሮአቸው ደንቁሮ በሚዲያ ባየው ሰዓት የእኔ ገንዘብ ነገ የምተካው ገንዘብ ነው። ስለ ገንዘብ አይደለም። ግን ለብዙ ቀን ሞራሌን ሲጫወቱብኝ 3 ወር ከምናምን ይሆነኛል አሁን ሰላም ካገኘሁ።
እዚህ ከተማ ላይ እዚህ አብሮን እየኖረ እዚህ እየኖረ እንዳጠቃላይ ማይነሳ ጸረ ወጣት የሆነ ፖሊስ አለ።
ተደብድቦ መጥቶ እኮ እኔ እስር ቤት እያለሁ ውስጤ እረፍት አላገኝ ብሎ ተደብድቦ አይኑን አጥፍቶ መጥቶ እኮ ውሃ ሲል ውሃ ልሰጠው ስል አርፈሽ ቁጭ በይ እየተባልኩ ልጅ እኮ ነኝ።
የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ ጎሹ እንዳላማው ከዚህ ቀደም ለተፈጸሙ ስህተቶች በአገር አቀፍና በክልል ደረጃ ይቅርታ መጠየቁን አስታውሰው አሁንም ዞኑም ይቅርታ እንደሚጠይቅና ለወደፊቱ ከህብረተሰቡ ጋር በመተባበር መሰል ስህተቶች እንዳይደገሙ እንደሚሰራ ገልጸዋል።
የተፈጠሩ ነገሮች በተደጋጋሚ በፌዴራል መንግስት በጠቅላይ ሚኒስትራችን፣ በክልሉ መንግስት በክልሉ ፕሬዝዳንት ይቅርታ ተጠይቆባቸዋል። በእኛም በኩል አሁን የተነሳሱት ችግሮች የነገራችሁን ችግሮች ችግሮቻችን ናቸው። ለተፈጸመው ጥፋት ሁሉ ኃላፊነቱን እኛ ነው የምንወስደው በየደረጃ ያለን። እንደ መንግስትም ይቅርታ ተጠይቆበታል። እኛም ይቅርታውን ነው የምንጠይቅ። ህብረተሰባችን የሰብአዊ መብት ጥሰቶች ተፈጽመዋል። እውነት ለመናገር እኛም እንደናንተ ስናያቸው ያመናል።
የውይይቱ ተሳታፊዎች ከጸጥታ አካላት ችግር ባለፈም በአመራሩ ዘንድ የቡድንተኝነትና በአካባቢ ተወላጅነት የተደራጀ አወቃቀር እንዳለ ቅሬታቸውን አቅርበዋል።
ያ ቡድን ከአንድ ጎጥ መጥቶ የሚመለመለው የራሱን ነው፣ የሚሾመው ራሱን ነው። ቀበሌ ላይ መታወቂያ ሽጧል ብለን ያባረርነውን አሁን ንግድ ኢንዱስትሪ ይመድባል።
መጀመሪያ አመራሩ ተቀይሮ ይህንን ለውጥ ይህንን በመከራ የመጣ ለውጥ ሊያስቀጥል የሚችል ኃይል እስካልተቋቋመ ድረስ አዲስ ለውጥ መጠበቅ ከንቱ ነው።
የእኛ ዞን በሶስት ቡድን ይመራል። አንደኛው ቡድን ደጋዳሞት ነው፣ ሁለተኛው ቡሬ ነው፣ ሶስተኛው ሜጫ ነው። ሌሎች ሊኖሩ ይችላሉ።
ምዕራብ ጎጃም ዞን ግን እንደገና ፈርሶ ሲሰራ ሰዎችን ልትነጥሉ ይገባል። ተዘረኝነት ውጡ።
የዞን አስተዳዳሪው በዚህ ዙሪያ የተስተዋለ ችግር ካለ ተገቢ ማጣራት ማድረግ እንደሚጠበቅባቸው ጠቁመው በተለይም የከተማ አስተዳደሩን እንደ አዲስ የማደራጀት ስራ በቅርቡ እንደሚከናወን ነው የተናገሩት።
ለውጥን በጥርጣሬ የሚመለከት ጎታች አመራር ካለ እሱን ተሸክመን ልንቀጥል አንችልም። ኪራይ ሰብሳቢ፣ በዘመድ አዝማድ የሚጓተት ችግር ያለበት አመራር ካለ አሁን በጀመራችሁት መንገድ አምጡ፣ እስከ ማረጋገጫው አምጡ፣ እኛ እናርማለን። ስለዚህ ከወረዳ ሳይሆን ከዚህ ከተማ ከቀበሌ ጀምረን እናጠናለን። ሌላም ወረዳ የሚጃመል ካለ እናጠናለን። አመራራችንን እናስተካክላለን። በዚህ ተመስርተን ወደፊት በጋራ መስራት መቻል አለብን።